There is an ancient land in Africa where once the Queen of Sheba reigned, and where many people look and live today much as their forebears did in biblical times. Here the mighty waters of the Blue Nile have their source, and here, as this great land embarks upon a course of modern nation building, an organization skilled in nation building work with youth is on the job.
የንጉሳውያን የመንግስታትና የእንደራሴዎች ማደሪያ የሆነችው አራት ኪሎ ስትነሳ፣ ትዝታዋ ሲቀሰቀስ በፓርላማው ሰዓት ግምታ፣ በግቢ ገብርኤል፣ በበዓታ ለማርያም እና በሥላሴ አብያተ ክርስቲያናት መንፈሳዊ ጡዑም ዜማ እንዲሁም በአዲስ አበባ የመጀመሪያ ከሆነው ከወሌ መሐመድ መስጅድ ከሚንቆረቆረው የአዛን ድምፅ ስትነቃና ማለዳዋ ሲገለጥ ስፖርት ከሚያዘወትሩ የአራት ኪሎና የአካባቢው ወጣቶች በወወክማ ጂምናዚየሞች ዱብ ዱብ እያሉ ቀኑን በስፖርታዊ ንቃት ለመቀበል ሲበጃጁ ይስተዋላል።
አራት ኪሎ፣ አራት ኪሎ፣ ድምፅን ሰማኝ ቶሎ ቶሎ ቶሎ።
የአራት ኪሎ ልዩ ድምቀት የሆነውና የወጣቶች ወንዶች ክርስቲያናዊ ማኅበር ወይም ወወክማ በግርማዊ ቀዳማዊ ኃይለ ሥላሴ መልካም ፈቃድ የዛሬ 74 ዓመት ግድም እንደተመሠረተ ይነገራል።
YMCA ሲመሰረት ከመመስረቱ
On this occasion, the Emperor says, "At my request, the Y started in Ethiopia, and I am happy."
ደሙን ያፈሰሰ፣ ልቡ የነደደ።
ይህ የምትመለከቱት የወወክማ ቅጥረ ግቢ በዓለም ካሉ ቁጥራቸው ከበዛ የ YMCA ወይም የወወክማ ማዕከላት መካከል አንዱ ሲሆን በተለይ ችግረኛ ተማሪዎችን በመቀበል በቀለም፣ በሙያ፣ በስፖርት ትምህርቶችና በመንፈሳዊ እውቀት በቂ የሕይወት ክህሎት እንዲኖራቸው በማስቻል በተለይ ወጣቱ ግብረ ገብነትን የተላበሰ ሀገር ወዳድና አምራች ዜጋ እንዲሆን ከፍተኛ ውለታን የዋለ ስመ ገናና ተቋም ነው ወወክማ። አራት ኪሎ ዋና መቀመጫውን ያደረገው ወወክማ ወይም YMCA ኢትዮጵያ በአዲስ ከተማና በቀድሞ ጠቅላይ ግዛቶች ቅርንጫፍ ቢሮዎች የነበሩት ሲሆን እጅግ በርካታ ዜጎችን ለማፍራት ቢችልም በደርግ ዘመነ መንግሥት ከሶሻሊዝም ርዕዮተ ዓለም አስተሳሰብ ጋር አብሮ አይሄድም በሚል የመዘጋት ክፉ ዕጣ ገጥሞት እንደነበር ታሪክ ያወሳል።
Ludwig has helped build a physical education program at the Y that ranks among the best in the country. He introduced volleyball into Ethiopia and has developed championship teams both in this sport and basketball. Both sports, of course, are inventions of the Y.
ይሁንና ወወክማ በዘመነ ኢህአዴግ ዳግም ትንሣኤውን አግኝቶ ወደ ሥራ የተመለሰ ቢሆንም ንብረቶቹ ተወርሰው አሊያም ለሌላ አገልግሎት ውለው ሲታይ ያ እጅግ ገናን የነበረው ክብሩ ቀንሶ ትዝታው ብቻ የቀረ ይመስል ወወክማን ማሰብ እጅግ ልብ ይሰብራል። በተለይ በወክማ ግቢ ላደጉቱ የአራት ኪሎና የአካባቢው ስፖርት አዘውታሪ ወጣቶች።
አራት ኪሎ፣ አራት ኪሎ፣ ድምፅን ሰማኝ ቶሎ ቶሎ ቶሎ።
ስታረጅም ፍቅር አያረጅም፣ ውበት ቢጠወልግ ሰውነት ቢጃጅም። አራት ኪሎ፣ አራት ኪሎ፣ አራት ኪሎ ተገኝተናል። እንግዲህ የወወክማ ትዝታ ምን እንደሚመስል በተወሰነ መልኩ አይተናል። አሁን ግን ራሱ ወወክማ፣ የቀድሞ ወወክማ ምን ይመስላል የሚለውን ለማየት እዛው በቦታው ተገኝተናል። ያው እንደምታዩት ነው። ይሄ የቀድሞ ስያሜው ነው። ህፃናትና ወጣቶች ቲያትር ተብሎ ስያሜ የተሰጥቶት ነበር። እንግዲህ ወወክማ ከሆነ በኋላ ማለት ነው። በነገራችን ላይ ይህችን ጽሁፍ የቀድሞ በር ነች። እዚህ ቲያትር ቤት ሲገባ፣ ህፃናትና ወጣቶች ቲያትር ሲገባ
እቺ በር በጣም ትታወሳለች በብዙ ዘንድ። አሁን ግን ዝግ ነች። ትዝታዋን ብቻ ይዘን እናልፋለን። ወክማና አራት ኪሎ። እንግዲህ የወክማ ታሪክ ዘመኑም ረዘም ያለ ነው። ግን ያ ነገር ሁሉ ሆኖ በዚያ በወክማ ትዝታ ውስጥ ያለፉ ሰዎችን እዚህ ይጠብቁናል፣ ውስጥ ይጠብቁናል። እነሱንም አብረን እናያለን። አሁን በአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ የአራት ኪሎ ስፖርት ትምህርትና ስልጠና ማዕከል ሆኗል ማለት ነው። ወደ ውስጥ እንገባለን። ወክማና ትዝታውን እናያለን። ያው ህንፃው እንደምታይ አቤት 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 ከሙሉ ክብሩ ጋር ነው። ይኸው ከሙሉ ክብሩ ጋር ነው የምናገኘው። ወክማ ግቢው ራሱ አጸዱ በጣም ደስ ይላል። እንግዲህ በመጀመሪያው ክፍል ላይ እንዳያችሁት ሙሉ በሙሉ ነጭ ቀለም ነበር በድሮ ጊዜ። ከዛ ወደ ቀይ ቀለም ተቀየረ። አሁን ደግሞ ይኸው በቅርብ ጊዜ ታድሶ ሌሎች የሁለት ቀለማት ውህድ ሆኗል። ለማንኛውም ወክማ ሲመጣ ታዲያ ማንም ሰው የሚያስታውሰው አንድ ጽሁፍ አለ። ይኸው እዛ ጽሁፍ ጋር ተገኝተናል። የኢትዮጵያ ወጣቶች ወንዶች ክርስቲያናዊ ማህበር እቺ ናት ወክማ፣ የመጀመሪያዎቹ ፊደሎች ማለት ነው። ወ ወ ክ ማ እነዚህ ናቸው ወክማ ያሰኙት። ወጣቶች ወንዶች ክርስቲያናዊ ማህበር በግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በኢትዮጵያ ተመሰረተ ብሎ የተመሰረተበትንም ዓመተ ምህረት ከታች አስፍሯል። እንግዲህ በወክማ ትዝታ ውስጥ ያለፉ ማንኛውም የወክማ ትዝተኞች ይችን ጽሁፍ ያውቋታል። ስለዚህ ወክማ በግርማዊ ቀዳማዊ ኃይለ ሥላሴ ሲመረቅ ሲመሰረት ይህ ጽሁፍ በክብር ተቀምጧል። አሁንም በክብር ስላለ በጣም ልናመሰግን እንወዳለን። ለማንኛውም እንግዲህ ወክማ ስንገኝ በወክማ ትዝታ ውስጥ ያለፉ የቀድሞ የወክማ ትዝተኞች ይጠብቁናል። አንድ ወንድ አንድ ሴት ናቸው ከሁለቱም ጾታ። ምክንያቱም ስፖርት ሲባል ሁለቱንም ጾታ የሚያሳትፍ ነው። ትዝታም ሲባል እንዲያው ነው፣ ሁለት ጾታ የሚያሳትፍ ነውና ይኸው እንግዲህ የወክማ ትዝተኞችን አግኝተናቸዋል። ስለዚህ ከነሱ ጋር ቤቱም እንዳይመስል ትዝታቸውም እንዳይመስል አብረን እንጨዋወታለን ማለት ነው። በቅድሚያ ግን ልተዋወቃቸው።
ልጅ ጌታቸው ተስፋዬ፣ የቀድሞ የወክማ አባል።
እሺ፣ ልጅ ጌታቸው ተስፋዬ። ልጅ የሚለው ማዕረግ ነው።
ሀገሪቷ ውስጥ ያሉ አባቶቼ በሙሉ የሰጡኝ ማዕረግ።
ሳ ደስ ይላል። አቦ በእውነት በጣም በጣም ደስ ይላል። እርስዎንስ? ወይዘሮ ተናኘ ደገፉ። መልካም፣ እንግዲህ የወክማ ትዝተኞች ቤታቸው ምን እንደሚመስል አብረን በወፍ በረር እንጎበኛለን ማለት ነው። በጣም ነው የማመሰግነው በቅድሚያ።
እኛም እንደዚሁ።
መልካም። እዚህ ግቢ ውስጥ መገኘት ምን ስሜት አለው?
እዚህ ግቢ ውስጥ መገኘት ለኔ አሁን ሁልጊዜ አዘውትሬ ስፖርት የምሰራበት ግቢ ቢሆንም፣ ከልጅነት ጀምሮ የነበረውን ነገር እየሰራሁበት ያለው ቢሆንም፣ አሁን ግን ትዝታውን ባንተ ስጠየቅ ድሮ ወደ ነበርኩበት ቤተሰቦች ወደሚያምኑት ግቢ ስመጣ የማስፈቅደው የነበረው የፈቃድ ጥያቄ እሱን አስታውሶኛል።
የክርክር ክለባችን እዚህ ክርክር እንድንወዳደር ተደርጎ ያን ጊዜ ባህል ያበላሹ ሴቶች ናቸው ወይስ ወንዶች ናቸው የሚል ክርክር አካሂደን ነበር እና እሱ በሀሳብ የመጣ እና ትልቅ ትዝታ ነው ያለው።
በጣም ጥሩ፣ በጣም ጥሩ። እስቲ አንዴ ዞር ብለን እንየውና የቀድሞ ቀለሙ ይሄ አይመስለኝም።
ቀለሙ ይሄ አይደለም።
ዞረን እስቲ እንየው አንዴ።
ቀለሙ ይሄ አይደለም። ሌላው ምንድነው መሰለህ፣ እዚህ ጋር በአማርኛ ወወክማ የሚል አለ። በእንግሊዝኛ ደግሞ እዚህ ጋር YMCA የሚል ነበረ እዚች ላይ እና ሁል ጊዜ ወደዚህ ግቢ ስትመጣ ማንም ሰው እንዲቀና ብሎ ያየውና ወደ ውስጥ ሲገባ የሚኖረው መንፈስ ይሄ አካላዊ ብቃቱ፣ አይምሯዊ ብስለቱ፣ መንፈሳዊ spiritual ደግሞ እንትኑን ልክ በሩን ሲገባ ጀምሮ መታጠቅ ይጀምራል።
ገና ግቢ ስትገባ ሳይሆን በመንገዱ ስታልፍ ነው ወክማ በሩቅ የሚታይ የነበረው እና በወቅቱ የነበረው ሁሉ የልጅነት እንትኑን የሚያስብበት እንትን ነው። የሀገራችን ትልልቅ ሰዎች እንደ ምሳሌ ብጠቅስ ነፍሳቸውን ይማር ፕሬዚዳንት ግርማ ወልደ ጊዮርጊስ፣ ትልልቅ ሰዎች ያለፉበት ግቢ ነው።
እዚህ ይሰሩ ነበር? እኮ ስፖርት ነው የሚሰሩት።
እዚህ ብዙ ነገር ይደረጋል። ስፖርት ብቻ ሳይሆን
debate ይደረጋል።
ትልልቅ የሀገር ጉዳዮች
አዳራሾች ራሱ የአማርኛ ፊደል ይቀነስ አይቀነስ የሚል ክርክር እዚህ ቤት ውስጥ ነው የተጀመረው። እነ መንግስቱ ለማ ወደ እንግሊዝ ሀገር ለመሄድ እድሉ በተሰጣቸው ጊዜ በዚህ በፊደል ይቀነስ አይቀነስ ላይ ታዛቢ ሆነው ታዳጊዎቹ ይዩ ተብለው በተባለበት ጊዜ እዚህ ግቢ ውስጥ ነው ክርክሩ አንዱ የመጀመሪያው የተጀመረው።
እና እዚህ ግቢ ውስጥ እነ ኮሚሽነር ይድነቃቸው፣ የስፖርት ፕሮግራሞች ሁሉ፣ ሁሉም ነገሮች የሚሰሩት እዚህ ግቢ ውስጥ ነበር። እቅዶች እነ ሐዲስ ዓለማየሁ፣ እነ ደጃዝማች ከበደ ተሰማ፣ ቀዳማዊ ኃይለሥላሴ ራሳቸውን፣ ልዑል አልጋ ወራሹ ሁሉንም እንትን ስታደርግ ትልቁ አዳራሽ ነው።
ትልቁ አዳራሽ።
በንጉሠ ነገሥቱ የተሰራ የወክማ ትልቁ አዳራሽ ነው።
ይሄ እዚህ ትልቁ ጂምናዚየም የሚል ጽሑፍ እናያለን።
ትልቁ ጂምናዚየም ነው።
እሺ።
ትልቁ ጂምናዚየም በደርግ ጊዜ ነው የተሰራው። በደርግ ጊዜ ተሰርቶ ሰናይ ልኬ አጃቢዎችን ያሰለጥኑበት ነበር።
ማን ናቸው ሰናይ ልኬ?
ሰናይ ልኬ የደርግ አባል የነበሩ፣ በካራቴ ትምህርት፣ በታይኳንዶ ትምህርት እንትን ያደረጉ እሳቸው እዚህ ውስጥ ያሰለጥኑበት ነበር።
ይህን ስም አውቀዋለሁ።
የ anti-hijackers እነዚህን እሳቸው እዚህ ውስጥ ያሰለጥኑ ነበር።
ስለዚህ ትልልቅ
ትልልቅ ባለስልጣኖችን መጥተው አውሮፕላን ላይ ያለውን ነገር የሚመደቡ ሰዎችን እዚህ ያሰለጥኑበት ነበር ለተወሰነ ጊዜ።
አውሮፕላን ላይ
እቺ ትንሿ ጂምናዚየም ትባላለች። እቺ ትንሿ ጂምናዚየም ቦክሰኞች ሳኮ የሚባለው ነገር እዚህ ውስጥ ተንጠልጥሎ ጨለማ ሆኖ training ያደርጉበት የነበረ። እኛ በልጅነታችን የፋሲካ በዓል ጊዜ የስቅለትን ፊልም እዚህ ውስጥ በደረታችን ተኝተን እናይ ነበረ።
እውነት? ለምንድን ነው በደረት የምተኙት?
ብዙ ልጆች ስለሚመጡ፣ መቀመጫ ስለማይኖር፣ ቤተሰቦቻችን ቤተክርስቲያን ሲያድሩ እኛ እነሱ እስከሚያደርጉ ድረስ እዚህ ፊልም ስናይ እናመሻለን። ይሄ ክፍል ክብደት ማንሻ ነው። አበበ ጀርመንን የሚያህል ትልቅ ክብደት አንሺ ቀዳማዊ ኃይለ ሥላሴ ጡንቻውን እንዲህ ንጉሠ ነገሥቱ ጡንቻውን እስኪነኩት ድረስ።
ይህንን ፎቶግራፍ አይቻለሁ። ጃንሆይ እንዲህ የሚነኩ ጡንቻ።
ጡንቻ፣ አዎ፣ የአበበ ጀርመን ክብደት የሚያነሱበት እንትን ይሄ ክፍል ነው።
እዚህ ክፍል ነው።
አዎ።
ዝግ ነው እንጂ በጣም ማየት ፈልግ ነበር።
ዝግ ነው።
እሱን ፎቶግራፍ አይቼዋለሁ።
አዎ። ይሄ half body ው ይሄ እንደዚህ hostel ነው። Hostel ኡ እጅግ በጣም ትልልቅ ሰዎችን፣ ትልልቅ የዩኒቨርሲቲ አስተማሪዎችን ሁሉ ያስተናግድ የነበረ hostel ነው።
የተወሰኑትም እንዲያውም መኖሪያም ነገር
አባ ጳውሎስ፣ አቡነ ጳውሎስ ቅድስት ሥላሴ እንትን በሚያደርጉ ጊዜ እዚህ ነው ይኖሩ የነበረው። አዎ፣ እዚህ hostel ውስጥ ነው ይኖሩ የነበረው።
ወክማ ያው ዓለም አቀፍ ድርጅት ነው። የወክማ መታወቂያ ያለው ሰው የትም ሀገር ሄዶ ተመሳሳይ እንትኖች አሉ። ያው ስታንዳርዳቸው ይለያይ እንጂ በሄድክበት ቦታ እንደዚህ አይነት የወክማ ቦታ መስተናገድ በነጻ የወክማ መታወቂያዋ ካለች ማለት ነው። ያቺ ሶስት ማዕዘን ያለቻት እንትን።
አንድ እኛ ሳንታደል ቀርተን እንጂ ብንታደል ኖሮ የ YMCA ዩኒቨርሲቲዎች በጣም ብዙ ይገነቡልን ነበረ። ይገነቡልን። ናይሮቢ ስትሄድ የ YMCA እንትን አለ፣ ዩኒቨርሲቲዎች አሉ። South Africa ስትሄድ በጣም ብዙ አሉ። ኬንያ
ወክማ የራሱ ዩኒቨርሲቲ
African Alliance እዚህ ግቢ ውስጥ ነበረ። የአፍሪካ ወክማ ጽሕፈት ቤት እዚህ ግቢ ውስጥ ነበር። በአብዮቱ ፍንዳታ ነው ከዚህ ተነስቶ ናይሮቢ የገባው። አሁን ከናይሮቢ ወደ አዲስ አበባ ማምጣት ራሱ ሀሳቡ አለ። ምክንያቱም ናይሮቢ ያለው የ African Alliance አፍሪካ ህብረት እዚህ ስላለ፣ አፍሪካ ህብረት እዚህ ስላለ አፍሪካ ህብረት ላይ ወክማ መወከል አለበት የሚል ሀሳብ አለ። ስለዚህ እንደኔ እንደ እግዚአብሔር ፈቃድ ይመለሳል የሚል ተስፋ አለኝ። ወክማ triangle ነው የሚሰራው፣ ከታች ወደ ላይ physical፣ spiritual፣ mental ይሄንን ነው የሚሰራው። ወክማ ሰዎች ያፈራ እንደነ ጌታቸው ተስፋዬ አሁን የሳተላይት ካመጠቁት ሰዎች መካከል ሳይንቲስቱ እዚህ ወክማ ውስጥ ነው ሲያነብ የነበረው።
የቴኒስ፣ የጠረጴዛ ቴኒስ ጨዋታ እና ብዙ ደግሞ በክበቦች ክለቦች አሉ አይደለም፣ የድራማ ክለቦች፣ የክርክር ክለቦች፣ እንደዚህ እንደዚህ አይነት የቲያትር እንዲህ እንዲህ አይነት እንትኖች ውስጥ ሴቶች ተሳትፎ ብዙ ነበረ። ሌላ ያው የጥናት ጊዜ ሲኖር library ውን መጠቀም፣ አብሮ ማጥናት፣ ብዙ ብዙ ነገሮች እዚሁ ይሰሩ ነበር።
The Y's steady thrust into all the land takes it now into Gondar province, where the government has placed a fine piece of property and a house at the Y's disposal.
እስኪ አንድ ጥያቄ ላድርግ። ቅድም ጋሼ እየነገረን ነበር ስለ ግብረ ገብነት። አሁን ድረስ ያነጸኝ ግብረ ገብነቱ የድሮው ነው፣ ያ ነው ያ ታሪኩ ነው እያለኝ ነበር። እስቲ በሴቶች ደግሞ ምን አለ?
ስሙን ስታየው ወጣት ወንዶች ክርስቲያናዊ ማህበር ነው የሚለው፣ ግን ወክማ ለሴቶችም ለወንዶችም የሃይማኖትም የምንም ልዩነት የማያደርግ እንትን ነው እና በዛ አይነት በአካባቢው ያሉ ወጣት ሴቶች ሁሉ እንደ ወንድሞቻቸው እንደ አካባቢው ወንዶች ሁሉ እዚህ ስፖርቱን የሚያዩበት የስፖርት ውድድር ይታያል። ልዩ ልዩ ግጥሚያዎች ሲደረጉ፣ ውድድሮች ሲካሄዱ እዚህ እኩል እየተሳተፉ ነው ያደጉት።
ደሙን ያፈሰሰ ልቡ የነደደ በአርበኝነት ታጥቆ ጠላት ያስወገደ
ንጉሱን ሀገሩን
ክብሩን የወደደ
ነጻነቱን ይዞ መልካም ተራመደ። ገናናው ክብራችን
ሰንደቅ ዓላማችን
ያኮራናል
አርበኝነታችን።
ይሄ ሲሰቀል ነው።
ሲሰቀል ነው።
ሲወርድ ተጣማጅ አርበኛ በአገር መውደድ ቀንበር ገዳይ ድል አድራጊ ደመላሽ ወታደር አንቺን እያሰበ ይጓዛል ሲፎክር ሰንደቅ ዓላማችን የነጻነት ሀገር።
አያረጅም፣ ፍቅር አያረጅም፣ ውበት ቢጠወልግ ሰውነት ቢጃጅም፣ ትዝታ አያረጅም፣ ፍቅር አያረጅም፣ ውበት ቢጠወልግ ሰውነት ቢጃጅም።
አሁን ደግሞ የወክማ ትዝታን ልናይ አብነት አካባቢ ጆሳንሰን ተብሎ የሚታወቀው ሰፈር ነው ያለ ነው። ጆሳንሰንን ሰፊ ታሪክ ነው ያለው፣ ሌላ ጊዜ እንመጣለን። ነገር ግን የአብነት አካባቢ ያለው የአዲስ ከተማ ቅርንጫፍ የወክማ ቢሮ ምን ይመስላል የሚለውን ልናይ ነው። ያው ጽሁፉ እንደምንመለከተው የኢትዮጵያ ወጣት ወንዶች ክርስቲያናዊ ማህበር አዲስ ከተማ ቅርንጫፍ ነው። የ4 ኪሎ መነሻው ነው፣ የመጀመሪያው ነው። ከዛ ቀጥሎ እንግዲህ የተመሰረተው ይሄ ነው። በወክማ ትዝታ ውስጥ ያለፉ ሰዎች ታዲያ በዚህም ቤት ትዝታ ውስጥ ብዙ ነገር እንዳሳለፉ ሰምቻለሁ። በተለይ የአብነት አካባቢ ልጆች እንዲሁም ደግሞ ለዚህ ለአዲስ ከተማ ክፍለ ከተማ በአብዛኛው ያሉ ልጆች ልክ እንደ 4 ኪሎ ሁሉ በዚህ ቤት ብዙ ትዝታ አላቸው። እስቲ እንግባና ትዝተኞችን እናገኛቸዋለን። አብረን እንዝለቅ። Hi፣ እግዚአብሔር ይመስገን አማን ነው። YMCA አንዱ ይሄ ይመስለኛል እንግዲህ ለተቀደሰ ዓላማ ከወክማ ጎን እንቁም ይላል። ቆመናል።
ኃይለ ምስጋና ለዘላለሙ አሜን። ደሙን ያፈሰሰ ልቡ የነደደ።
አዲስ ከተማ ክፍለ ከተማ ዋናው ግቢ ውስጥ ነው ያለ ነው አይደል?
አዎ።
የመጀመሪያው ህንጻ የትኛው ነው? ጣሊያን እንደሰራው የሰማሁት የመጀመሪያ ህንጻ አለ።
ይሄኛው ነው። ይሄ የምታየው ነው። ከዛ ጀምሮ እስከዚህ ጣሊያን የሰራው ቤት።
ከዛ ከጫፍ ጀምሮ።
ከጫፍ ጀምሮ። አሁን ዋናው መንገድ ቤቱ ይሄ ነው። ያኛው ጀርባው ነው። ድሮም ጀምሮ ነው።
በአስፋልቱ በኩል ያለው ጀርባው ነው።
አዎ፣ በመንገድ ልማት ነው ያ ቤት ፈርሶ አሁን እንደዚህ ተቀንሶ የምታየው።
እነማን ነበር የሰሩት? ታሪክ።
ይሄ ህንጻ የተሰራው በጣሊያን ጊዜ ነው የተሰራው።
ጣሊያኖች ናቸው።
ጣሊያኖች ናቸው።
እሺ።
በዛን ጊዜ ግን አዳሪ ትምህርት ቤት ይባል ነበር። ከዛ በኋላ ነው ግርማዊ ቀዳማዊ ሥላሴ ከአዲስ ከተማ ትምህርት ቤት ፊት ለፊት ከረሜላ ፋብሪካ ነበር። እዛ ነበረ ወክማ የነበረው። ከዛ ነው የመጣው ወክማ።
አዲስ ከተማ መርካቶ ጋር አውቶቡስ ተራ ጋር ያለው።
ከዛ ነው የመጣው። አሰፋና ጓደኞቹ የሚባል ነበር እዛ አካባቢ።
እሺ።
ከዛ ነው የመጣው ይሄ ወክማ። አሁን አዲስ ከተማ ወክማ የተባለበት ምክንያት ከዛ ስለመጣ አዲስ ከተማ ነው እዛ ያ ክፍለ ከተማ። ከዛ በኋላ ነው ግርማዊ ቀዳማዊ ሥላሴ ወደዚህ እንዲዛወር ፈቅደው ይሄንን የሰጡት።
ሁለተኛው ህንፃ ይሄኛው ነው። ይሄ ህንፃ የጀርመን ህዝብና መንግስት ነው። የቴክኒክና ሙያ ማሰልጠኛ የብረታ ብረትና የእንጨት መስሪያ በወክማ ስር እነሱ ናቸው ይህንን ህንፃ የሰሩት።
በወክማ ስር።
አዎ።
ባለውለታ ሰዎች እዚህ ላይ የሚጠቀሱት ይህን ህንፃ በመስራት ብዙ የሀገር ቤት ሰዎች ባለውለታ እንደሆኑ ሰምቻለሁ።
እውነት ነው።
እነማን እነማን ናቸው? እስኪ ውለታቸውንም ምስጋናቸውንም እናቅርብ።
በጣም ጥሩ። አንደኛ ብሔራዊ ሎተሪ ያለበት ድኩማን መርጃ የሚባል አለ። ባምቢስ፣ ሌሎችም አሉ። ስማቸውን አላስታውስም እንጂ እነዚህ ተረባርበውበት ነው ይሄ ህንፃ የተሰራው። ጀርመኖችም ማሽኑን ሲያመጡት በእነሱ በጎ ፈቃደኝነት ነው ማሽኑ የመጣው።
አለ አሁን
ማሽኑ በደርግ ጊዜ ሲዘጋ ተለቅሞ ሄዷል።
ወዴት?
ወደ ኮተቤ መምህራን ማሰልጠኛ ነው ሄደው። ትምህርት ሚኒስቴር ነው ወረሰው። በደርግ ጊዜ 10 ዓመት ተዘግቷል።
አሁን ያለውን እኔ ወርክሾፕ በጣም ጥሩ።
አሁን ያለውን እኔ ወርክሾፕ።
እሺ።
ይሄ የ basketball board የተሰራው በ1966 ዓመተ ምህረት ነው። አቶ ወርቁ ወልደ ዮሐንስ ይባላል ይህንን የብረት pole ያቆመው። እሱም የቴክኒክና ሙያ ማሰልጠኛ መምህር ነበር። ይሄ ደግሞ የምታየው ቦርድ የተሰራው በ1966 ዓመተ ምህረት አቶ ሳህሉ ብርሃኔ ይባላል የሰራው። በዛን ዘመን ቅድም እንዳልኩ አቶ ወርቁ ወልደ ዮሐንስ ያንን ሲሰሩ አቶ ሳህሉ ብርሃኔ ደግሞ ይህንን አቁመዋል።
ትዝታ አያረጅም፣ ፍቅር አያረጅም፣ ውበት ቢጠወልግ ሰውነት ቢጃጅም።
አዲስ ከተማ የወክማ ታሪካዊ ቤት ውስጥ ነው ያለ ነው። እንግዲህ ከወክማ ትዝተኞች መካከል አሁንም ሁለት የቀድሞ አባቶችን አግኝተናል። ትዝታቸውን አብረን እንጨዋወታለን ማለት ነው። ዳማ እየተጫወቱ ነው። መቼም በዳማ ውስጥ ብዙ ትዝታ አለ አይደለም? በቅድሚያ ስልተዋወቃቸው እርስዎ ማን ልበል?
ታከለ ገብረ ይባላል።
አቶ ታከለ ገብሬ፣ አቶ አበበ በቀለ።
እኔ አበበ በቀለ እባላለሁ።
መልካም ትዝታውን አብረን እንጨዋወታለን። ደስ ብሎኛል ስላገኘኋችሁ። በጣም እናመሰግናለን። ዳማ ነው ብዙ ጊዜ የምትጫወቱት?
ዳማም
ዳማም ሌላም ጨዋታ።
እችን አላውቃትም እኔ አሁን ዛሬ ነው ያየኋት። ምንድን ነች እቺ?
Chinese
Chinese chess checker።
Chinese checker። ኦ፣ ኮከብ ምናምን ይወዳል ቻይና ማለት ነው።
ኮከብ ነው አርማቸው።
አርማቸው እውነት ነው።
ኮከብ ነው አርማቸው።
Chinese checker። መልካም።
Chinese checker ይባላል።
እሺ፣ ዳማ እየተጫወታችሁ እንግዲህ ትዝታችሁን እስቲ ያጫውቱ። ማን ነው ታላቅ ከሁለታችሁ ይታወቃል?
እኔ 67 ዓመቴ ነው።
እኔ 66 ነው። መስከረም ላይ 66
እኔ ታላቅ ነኝ ማለት ነው።
ስለዚህ አንድ ዓመት ታላቅ አለ። ከታላቅ እንጀምራ።
እሺ።
በጣም
ወክማ በ12 ዓመቴ ነው። አዲስ ከተማ ወክማ ይባላል። ልዑል መኮንን ትምህርት ቤት ፊት ለፊት ግንቦች አሉ። እዛ ጋር ነው የጀመርነው። ልዑል መኮንን አሁን አዲስ ከተማ ትምህርት ቤት ነው የሚባለው። እዛ ጋር በነበረ ጊዜ የ12 ዓመት እድሜ ነበረኝ። የምሽት ጨረቃ ክበብ አባልም ነበር። ምሽት ጨረቃ ማለት tetherball የሚጫወቱ ልጆች ናቸው። Tetherball ማለት እንጨት ቆሞ ኳስ መምታት ነው። እንዲህ ይሽከረክራል። እኛ በዛ ጊዜ እኔ ቁመቴ አጭር ሆኖ ኳሷን ስመታት ረጅሙ ሰውዬ አይደርስባትም። ወደ ላይ ትሰቀላለች፣ ያ ነገረኛ እንዳይመጣ እያለ እና እሱ ነው እስካሁን እድሜ የጨመርነው ስፖርት ስለሰራን ነው።
እውነት ነው። አሁን 67 አይደል የእርስዎ እድሜ? አዎ፣ በጣም ገና ነው። ገና። እርሶስ የት ነው የጀመሩት ወክማ?
እኔ ወክማ ወላይታ ሶዶ ነው። ወላይታ ሶዶ ወክማ የዛን ጊዜ አዲስ አበባ ብቻ አይደለም ያለው፣ ቅርንጫፎች አሉት። ወላይታ ሶዶ አለ፣ ናዝሬት አለ፣ ሻሸመኔ አለ፣ እንደዚሁ በየቦታው አሉና ምንድነው ያንን እንድናውቅ ያደረገን ወላይታ ሶዶ ያለን የወክማ ልጆች ስፖርት ጨዋታ ምናምን ሲኖር ግጥሚያ እናደርጋለን። ትምህርት ቤት ሲዘጋ ከሻሸመኔ ጋር ከናዝሬት ጋር እንደዚሁ አዲስ አበባ እንመጣለን እና የዛን ጊዜ ነው ወክማ የጀመርነው።
ስለዚህ የእርሶ የወክማ የመጀመሪያው ቤት ወላይታ ሶዶ ነው ማለት ነው።
ወላይታ ሶዶ ነው።
ኦ፣ በጣም
ልጅ ነው እና ከዛ ደግሞ አዲስ አበባ ስንመጣ ደግሞ እንደ አጋጣሚ የመስማር ፋብሪካ ተከራይቼ እኖር ነበረ። ስለዚህ ደግሞ ወክማ እዛ ትላለን። ስለዚህ ወክማ ትዝታ እኔ ያው ወላይታ ገጠር ውስጥ ያው basketball የለም፣ ቫሊቦል አለ፣ የእግር ኳስ አለ። እሱን እንጫወታለን። በጨርቅም ሆነ እንደዚህ በ40 ሳንቲም እና በ80 ሳንቲም የሚገዙ የቼኮስሎቫኪያ የሚመጡ ኳሶች፣ ፕላስቲክ ባሉኖች አሉ። እነሱ እንጫወት ነበር። አሁን ወክማ ሲመጣ ደግሞ ይሄ basketball ኡን፣ ping pong፣ ይህንን እነዚህ ቼዞችን፣ checker ኦችን እነዚህን ለመድ።
አሁን ወክማ እንደ ድሮ ማለት አባቶች ልጆቻቸውን ቤተሰባቸውን ይዘው መጥቶ የሚዝናኑበት፣ እሁድ በተለይ እሁድ እንደ ድሮ ቤቱ ተሰርቶ፣ መዝናኛ ክፍሎቹ ተዘጋጅቶ፣ ዋና ክፍሉ ተሰርቶ፣ የስፖርት ሜዳዎች ተዘጋጅቶ፣ የተለያየ ስፖርት አባት ልጆቹን ይዞ መጥቶ እዚህ ግቢ ውስጥ እሁድ ዕለት ማለት ነው መዝናኛ ጊዜ ነው። ሌላ ቦታ አይሄድም። ልጆቹም የአእምሮ ዝግጅት፣ የአካል ብቃት ዝግጅት የሚያገኙበት ጥሩ መዝናኛ ቦታ ይሆናል። አዳዲስ ትውልድ የምንገነባበት ቦታ ይሆናል። እንደዛ እንዲሆን ነው። በእርግጥ መንግስት አሁን እናመሰግናለን። ያው ደንቡም ተሻሽሎ ወክማ ራሷን ችላ ሰርታ እንድትኖር ይኸው ፎቅ ልንሰራ ነው። ፎቁ ሲሰራ ያ ነገር የምንመኘው ነገር ይሟላል ብለን ተስፋ እናደርጋለን።
4 ኪሎ ያለው ዋናው ወክማ በሳምንት ወይ በ15 ቀን ትላልቅ ሰዎች መጥተው ውይይት ያደርጋሉ በማህበራዊ issue ላይ፣ በትልቅ ነገር ላይ እና ግቢው በሙሉ መስኮቱ ተከፍቶ ሁሉ በጣም ሙሉ ነበረ። እነ ሳምኖ ገብረወልድ ነበሩ። የዛን ጊዜ የሃይማኖት አባቶች፣ ትላልቅ ሰዎች፣ ምሁራን መጥተው ገለጻ ያደርጋሉ፣ ክርክር ይደረጋል። እነ ጳውሎስ ኞኞ እና ይሄ ለወጣቶቹ ትልቅ inspiration ነው። ወወክማ የህብረት መሰላል፣ ወወክማ የአንድነት ዓላማ፣ ወወክማ መሪዋን መረጠች፣ ወወክማ የህብረት መሰላል፣
ወክማ ወክማ።
ወክማ ትዝታውን እያየን ነው። አሁን ግን የአራት ኪሎን አይተናል። እንግዲህ የአዲስ ከተማውንም አይተናል። የቀድሞውንም ዘመን ሲመሰረት ጀምሮ ከጃንሆይ ዘመን የነበረውን ትዝታ አይተናል። ግን አሁን ምን ልንል ነው ታዲያ? እጣ ፈንታው ምንድን ነው ልንል ነው። ነገው ምንድን ነው ልንል ነው። ይህ የሀገር ባለውለታ የሆነ ተቋም ነገ ላይ ምን አቅዷል? ይኸው እቅዱን ሊነግሩን ዋና ዳይሬክተሩ አጠገባችን አሉ።
ዳግማዊ ሰላምሳ እባላለሁኝ። የዚህ ወክማ የብሔራዊ ወክማ ዋና ዳይሬክተር ነኝ።
እንግዲህ ታሪኩን ይዘን የመጣ ነው። አሁን ነገው ምንድን ነው፣ ምን ይሆናል ልንል ነው። እስቲ ጥቂት ነገር ይንገሩ።
አሁን መነሻ የሚሆነን እንግዲህ በ2013 actually ጀምሮ በ2018 17 መጨረሻ ላይ ይጠናቀቃል ብለን የምናስበው በፈረንጆች 2020 እስከ 2024 የተዘጋጁ የእቅዶች አሉ።
ይሄ የአዲስ ከተማ ግቢ ውስጥ ባለ አምስት ፎቅ አሁን ለመስራት እቅድ እንዳላችሁ ነግራችሁናል። የትኛው ነው ፎቁ? ዲዛይኑ አለ?
ዲዛይኑ ይሄ ነው የምትመለከቱት። ይሄ ከፊት ለፊት የምናየው ዲዛይን ነው። ይሄንን ባለ አምስት ፎቅ ለመገንባት በዝግጅት ላይ ያለ ነው። ያም እንግዲህ ወክማ ራሱን መቻል እንዲችል፣ ሌሎችም ወክማዎችም መሰረት መጣል እንዲችል፣ ሁለገብ የሆኑ አገልግሎቶችን መስጠት የሚችሉ፣ ትምህርት፣ ጤናና ስፖርትን የሚያካተተ ፕሮግራም መስጠት የሚችል ማዕከል ለመገንባት ነው። ይሄ የምትመለከቱት ደግሞ የአዲሱ የወክማ brand የሆነው ለዚህ ለኢትዮጵያ ብቻ ሳይሆን ምናልባት ለአፍሪካም እንደ አንድ ማሳያ ይሆናል ብለን ያሰብነው የስራ ዝግጁነት ማዕከል በሁሉም branch ኦቻችን ቅርንጫፎች ላይ ለመመስረት የተዘጋጀ prototype ነው። የተለያዩ ሙከራዎችም እየተደረገበት ነው። አሁን ደግሞ የቀድሞ ወክማን የሚያሳይ ፎቶግራፍ ነው። ግን ከሱ በፊት መቼም ወክማ ሲነሳ ከወክማ አመሰራረት ጋር ተያይዞ ያለ መስራች ሰር ጆርጅ ዊሊያም እነዚህ ፎቶግራፎች የምትመለከቱት ከኋላ ያሉት የመጀመሪያው እንግዲህ የወክማ ግርማ ደስታ የምንላቸው የወክማ የመጀመሪያው secretary ናቸው። እሳቸው በጸሐፊነት ሲመሩት የነበረው
ከጃንሆይ immediate ጀርባ
ከጃንሆይ immediate ጀርባ ያሉት ናቸው። ቀዳማዊ ኃይለ ሥላሴም ይህንን ወክማን በይፋ የከፈቱበት ወቅትን የሚያሳይ ነው። ቀዳማዊ ኃይለ ሥላሴ እንግዲህ ልጆቻቸውን ይዘው ሞዴልም ሲሆኑ ለሌሎችም አርአያም ለመሆን በተለይም የወክማ ስፖርት ዝግጅቶችን ቁጭ ብለው በታደሙበት ወቅት ላይ የሚያሳይ ፎቶግራፍ ነው የምንመለከተው። 4 ኪሎ።
ትዝታችን በኢቢኤስ ወክማና የቀድሞ ትዝታዎቹ በሚል እንግዲህ ትዝታውን በወፍ በረር ስናይ ቆየን። ወክማ 74ኛ ዓመቱ ነው። አሁን በቅርቡ እንግዲህ 75ኛ ዓመቱን የአልማዝ ኢዮቤልዩን ያከብራል። ወክማ በኢትዮጵያ ሲመሰረት ግርማዊ ቀዳማዊ ኃይለ ሥላሴ የመጀመሪያው መሰረት ድንጋይ ያቆሙ። ከዛ በኋላ ህንፃዎችን ተሰሩ። ህንፃው ብቻ ሳይሆን ታዲያ የሰዎች አስተሳሰብ፣ በተለይ የወጣቱ አስተሳሰብ የተሰራበት በጣም ባለውለታ የሆነ ቤት ነው። ወክማ ሲነሳ ወጣትነት፣ ወክማ ሲነሳ ስፖርት፣ ወክማ ሲነሳ በተለይ ግብረ ገብነት አብሮ ይጠቀሳልና በወክማ ውስጥ በ4 ኪሎ የሚሆን በአዲስ ከተማ እንዲሁም ደግሞ በኢትዮጵያ በተለያየ ቦታ በነበሩ ቅርንጫፎች ስታገለግሉ የነበራችሁ የወክማ ትዝተኞች በሙሉ፣ ሀገር ቤትም ውጭም ያላችሁ በሙሉ ሰላምታችን ይድረሳችሁ እንላለን። ወክማ ትላንትናና ዛሬ ከብዙ በጥቂቱ ይህን ይመስላል። ፍቅር ሁሉ ከእናንተ ጋር ትሆን። ቻው።
መሄዴ ነው እኔ መሰናበቴ ነው፣ መሄዴ ነው እኔ መሰናበቴ ነው።
ውባይናማ ከእግር እስከ ራሷ